Okay፣ ወንድማችን ታማኝ እንግዲህ በማዕከላችን አለ። እሱም ደግሞ የሚያስተላልፈው መልእክት አለ።
አመሰግናለሁ፣ አመሰግናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ዛሬ በጣም አጭር መልእክት ነው የምናገረው። እዚህ በብዛት እስከ ዛሬ ያልመጣችሁ፣ ዛሬ ቆጭቷችሁ የመጣችሁ ወገኖቼ አንድ ጥያቄ ጠይቃችኋለሁ። በኢትዮጵያ ውስጥ እየተካሄደ ያለው ፖለቲካ አይደለም፣ ፖለቲካ አይደለም። ነፍስ ያላወቁ ግን መብታቸውን የጠየቁ ሰዎች እየተገደሉ ነው። ዳር መቆም ይቻላል ወይ? ይህን እያዩ እናንተን የምጠይቃችሁ ዛሬ እንደመጣችሁት ኃላፊነታችንን ተወጥተናል ብላችሁ ወደ ቤት መሄድ ሳይሆን ዛሬ በእግዚአብሔር ፊት ለራሳችሁ ሕሊና ቃል የምትገቡት ይሄ ትግል ዳር ሳይደርስ አልመለስም ብላችሁ ለራሳችሁ ቃል ግቡ። ይሄ ትግል ዳር የሚቆምበት አይደለም። በተጨማሪ በኢትዮጵያ ውስጥ ለሚካሄደው ትግል በውጭ ሀገር የምትኖሩ የኦሮሞ ማህበረሰብ አክቲቪስቶች፣ የኦሮሞ ሕዝብ በኢትዮጵያ ውስጥ ሲኖር በደል ደርሶበታል። ያ በደል በመሸሽ፣ በማኩረፍ፣ ከኛ በመነጠል ሊድን አይችልም። የምናድነው አብረን ስንቆም፣ ችግሩን ችግር አድርገን በጋራ መፍትሄ ስንፈልግ ስለሆነ ለየብቻ ላለመሞት አብረን እንቁም እላችኋለሁ። ለየብቻ ላለመሞት። ይሄን መልእክት የማስተላልፈው በተናጠል የምናደርገው እንቅስቃሴ ለገዳዮች የተመቻቸ አድርጎናል። ስለዚህ የኦሮሞ protest ለብቻ፣ የአማራ protest ለብቻ የትም አያደርሰንም። በየተራ እንሞታለን እንጂ። ስለዚህ ችግሩን በመነጋገር በመወያየት እንፈታዋለን። ላለመሞት አንድ ላይ እንቁም። ቤታችን ሀገራችን ኢትዮጵያ ናት። ብንፈልግም ባንፈልግም በኢትዮጵያ ውስጥ ተፈጥረናል። ይህን ችግር የምናስወግደው በጋራ ነው። የአማራ ወንድሞቼና እህቶቼ ላለፈው 25 ዓመት እንደ አውሬ ስትታደኑ ኖራችኋል። በደል አለ፣ ከፍቷችኋል። ብቻችሁን ነፃ አትወጡም። ነፃ መውጣት የሚቻለው አንድ ላይ ስንቆም ብቻ ነው። ከዚህ በኋላ በኢትዮጵያ ውስጥ የሚደረገውን ትግል ለመደገፍ እንደ ኢትዮጵያዊ ሆነን በጋራ ስራ አንገባም ስንልም አንድ ላይ፣ ሰልፍ ብንወጣም አንድ ላይ መሆን አለበት። በተናጠል የምንጠቅመው ወያኔን ብቻ ነው። ስለዚህ ዛሬም ነገም በኢትዮጵያዊነት ማሸነፍ እንድንችል እጅ ለእጅ እንያያዝ። ትናንት የሙስሊም መፍትሄ አፈላላጊ ወንድሞቻችን በግፍ ሲታሰሩ ተቃውመናል። ዛሬ ተፈተዋል። አንደሰትም፣ አንጨፍርም። ምክንያቱም መጀመሪያም ያለ አግባብ ነው የታሰሩት። ስለዚህ አሁንም የቀሩት ታሳሪዎች በሙሉ ጋዜጠኞች፣ በሙሉ ፖለቲከኞች ካልተፈቱ በስተቀር ይሄ ትግል አይቆምም። ይሄ የጋራ ትግል አይቆምም። እያንዳንዳችን እንደ ዜጋ፣ እያንዳንዳችን እንደ ኢትዮጵያዊ ኃላፊነት አለብን። የትግራይ ሕዝብ ሆይ፣ መልእክት አለኝ እንደ አንድ ኢትዮጵያዊ። አዎ፣ ህወሓት ከሌለ ታልቃላችሁ እያለ ይሰብካል። ህወሓት በሌለበት የአድዋ ዘመቻ፣ ህወሓት በሌለበት የሶማሊያ ዘመቻ ከኢትዮጵያ ሕዝብ ጋር አብራችሁ አልሞታችሁም። ህወሓት ዛሬ መጥቶ ኢትዮጵያ ይጨርሳል ሲባል እንዴት ትቀበላላችሁ? ዛሬም ይሄንን ድልድይ ሰብራችሁ ከኢትዮጵያ ወገናችሁ ጋር ቆማችሁ ህወሓት አትወክለንም ማለት አለባችሁ። አብረን ቆመን መታገል አለብን። ስለዚህ የነገው ኢትዮጵያ ብሩህ እንድትሆን አሜሪካ አይደለም የሚያመቻችልን፣ እያንዳንዳችን ኃላፊነት አለብን። በኦሮሚያ ልጇ የተገደለባት እናት አስከሬን ላይ ቁጭ በይ ተብላ ስታለቅስ ኦሮሞ መሆን አያስፈልግም ለማልቀስ፣ ለመናደድ ኦሮሞ መሆን አያስፈልግም። ሰው መሆናችን ብቻ ይበቃል። የእናቶቻችን የ50 ዓመት ለቅሶ ሊበቃ ይገባል። ትናንት ደርግን የምናማርረው የጥይት ዋጋ አስከፈለ ብለን አይደለም እንዴ? ዛሬ እናት በልጇ አስከሬን ላይ ቁጭ ብላ እንድታለቅስ ካደረጉ በምንድን ነው ከነዚህ ሰዎች ጋር የምንስማማው? እንዴት ነው ስለ ህንፃ፣ ስለ አስፋልት የምናወራው? ስለ እድገት የምናወራው? እናት አምጣ የወለደችውን ልጅ የማሳደግ ግዴታና መብት አላት። ይሄን መብት ነው ህወሓት የከለከለው። ስለዚህ አቋማችን የጸና፣ ጥያቄያችን ጠንካራ እንዲሆን አንድ ላይ እንቁም። ኢትዮጵያዊነት ለዘላለም ይኖራል።
ይሰበራል፣ አመሰግናለሁ።
ይሰበራል።